ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስቲ አንዴ እንበል፣ ሰይጣን ይደንግጥ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይህንን ጊዜ የሰጠን አምላክ በመዝሙር በጸሎት እሱ እንድናመልክ ይህንን ውድ ጊዜ የሰጠን ጌታ እሱ የተባረከ ይሁን። እስቲ ቆመን ከእግዚአብሔር ቃል ሁለት ስፍራ ላይ አንድ ላይ እናነባለን። ለእግዚአብሔር ክብር እንቆማለን። የመጀመሪያው በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 12 እስከ 27 ድረስ ያለውን እናነባለን። በ155 page ላይ ታገኙታላችሁ። 155 ላይ ታገኙታላችሁ። ቆሮንቶስ ምዕራፍ 12 ከቁጥር 12 እስከ 27 ድረስ ያለውን አንድ ላይ እናነባለን። ምናልባት ፓስተር እስቲ ካገኘኸው ታነብልኛለህ። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 12 እስከ 27። ይህንን ልስጥክ።
አካልም አንድ እንደሆነ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎችን ብንሆን፣ ባሪያዎችን ብንሆን፣ ጨዋዎችን ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል። አካል ብዙ ብልቶች እንጂ አንድ ብልት አይደለምና፣ እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል፣ ይህም በማለቷ የአካል ክፍል መሆኗ ይቀራልን? ጆሮም እኔ ዓይን አይደለሁምና የአካል ክፍል አይደለሁም ብል፣ ይህም በማለቱ የአካል ክፍል መሆኑ ይቀራልን? እያንዳንዳቸው በአካል አድርጓል። ሁሉንም አንድ ብልት ቢሆንስ አካል ወዴት በሆነ? ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን አንድ ነው። ዓይን እጅን አታስፈልገኝም ልትለው አትችልም። ወይም ራስ ደግሞ እግሮችን አታስፈልጉኝም ሊላቸው አይችልም። ነገር ግን ደካሞች የሚመስሉ የአካል ብልቶች ይልቁን የሚያስፈልጉ ናቸው። ከአካልም ብልቶች ያልከበሩ ሆነው የሚመስሉ በሚበዛ ክብር እናለብሰዋለን። በምናፍርባቸውም ብልቶቻችን ክብር ይጨመርላቸዋል። ክብር ያላቸው ብልቶቻችን ግን ይህ አያስፈልጋቸውም።
27።
ነገር ግን ብልቶች እርስ በርሳቸው በትክክል ይተሳሰቡ ዘንድ እንጂ በአካል መለያየት እንዳይሆን ለጎደለው ብልት የሚበልጥ ክብር እየሰጠ እግዚአብሔር አካልን አገጣጠመው።
እግዚአብሔር አብዝቶ ይባርክ። በመዝሙረ ዳዊት በቅንፍ 133 አገኛችሁት? እንዲህ ይላል፣ ወንድሞች በኅብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ እስከ ጢም እንደሚፈስ እስከ አሮን ጢስ በልብስ መደረቢያ እንደሚወርድ ሽቱ ነው። በጽዮን ተራሮች እንደሚወርድ እንደ ኤርሞኒየም ጠል ነው። በዚያ እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟልና ይላል። እግዚአብሔር አብዝቶ ይባርካችሁ። ተባረኩ፣ ተቀመጡ። እነዚህ ሁለት መልእክቶች፣ እግዚአብሔር ቃሎች በአንድ ማጠንጠኛ ላይ ይሽከረከራሉ። ህብረት በሚል ቃሉ ለእኛ ግልጽ ነው። የመጀመሪያው ክፍል የሰውነት አካላችንን እንደ ምሳሌ ወስዶ ነው የሚያብራራው። በሰውነት አካላችን ውስጥ ብዙ ክፍሎች አሉ። ምናልባት የስሜት ሕዋሳትን ብለንም ልንጠራ እንችላለን። ዓይን አለ፣ ጆሮ አለ፣ እጅ አለ፣ ልብም አለ፣ ሳምባ፣ ብዙ ኦርጋኖች አሉ። እነዚህ ሁሉ ተጠራቅመው፣ እነዚህ ሁሉ በአንድ አካል ለብሰው ምናልባት ሰው የሚለውን ፍጡር ያሳያሉ። ይህ ሰው የዕለት ተዕለት ተግባሩን ለመከወን እነዚህ የተለያዩ የሰውነት ክፍሎች ስራቸውን በአግባቡ መተግበር አለባቸው። ሲተገብሩም በተቀናጀ ሁኔታ ነው። በተቀናጀ ሁኔታ አንዱ ይሄ ስለጎደለብኝ አላደርግም ማለት አይችልም። ሁሉም ትንሽ ይሁን ትልቅ ይሁን እንደተሰጣቸው አድርጉ እንደተባሉበት እንዳፈጣጠራቸው ስራቸውን ምን ያደርጋሉ? ይወጣሉ፣ ህብረት ያደርጋሉ። አለበለዚያ አንደኛው ስራውን ቢያቆም totally ያ ሰው exist ላያደርግ ይችላል። የመኖራቸው የመቆማቸው ህልውና ስራቸው ነው፣ መስራታቸው ነው፣ ተባብረው ተጋግዘው ማድረጋቸው ነው፣ መከወናቸው ነው። ይሄ የእንትና ስራ ነው፣ ይሄ የእንትና ስራ ነው፣ እኔ አልሰራም ብለው ስራቸውን አይተው ይሰራሉ። በሁለተኛው መልእክት ላይ ደግሞ ወንድሞች በህብረት ቢቀመጡ ምን ይላል? መልካም ነው ይላል፣ ውብ ነው ይላል። መጨረሻው ላይ እንዲያውም ምንድን ነው የሚለው? በዚያ እግዚአብሔር በረከቱን ምን ብሏል? አዟል ይላል። በህብረት ሲኖሩ፣ በህብረት ሲሰሩ፣ በህብረት ሲያደርጉ ያኔ ውብ የሆነ ነገርን ምን ማድረግ ይችላሉ? መስራት ይችላሉ። ይህንን እዚህኛው ክፍል ላይ ቃል በቃል ያወራዋል። በህብረት ብሎ ያወራዋል። እዛኛው ክፍል ላይ ደግሞ ምሳሌን ወስዶ ሊያስረዳ ይሞክራል። ግን ሁለቱም አንድን ዓላማ ላይ የሚያጠነጥኑ ምኖች ናቸው? የእግዚአብሔር ቃሎች ናቸው። ህብረትን ነው የሚናገሩት። ስለ ህብረት፣ ተባብሮ ማድረግ፣ ተባብሮ መስራትን ያንን የሚያወራው። ስለዚህ ህብረት በሚለው ርዕስ ላይ እንድንነጋገር እግዚአብሔር ልቤን አነሳሳ። እግዚአብሔርን ስጠይቅ ስጸልይ ይህንን መልእክት ሰጠኝ። ስለዚህ እኔም ከእናንተ ጋር እየተማርኩኝ ነው። እግዚአብሔር የሚነግረኝን እኔም እየሰማሁኝ ነው። ለመሆኑ ህብረት ማለት ምንድን ነው? ልጠይቃችሁ እስቲ። Interactive የሆነ ነገር ብናደርግም አንዳንዴ ቆንጆ ነው። ምንድን ነው ህብረት? ህብረት ማለት ምንድን ነው? እስቲ አንድ ሰው ሊነግረኝ የወደደ ፈቀደ ካለ ሰጠዋል። እሺ ፈሌ፣ ምናልባት ልስጥ ማይኩ ጠና።
ህብረት ማለት ለእኔ የሚመስለኝ ከአንድ ሰው በላይ፣ ቁጥሩ ከአንድ ሰው በላይ ብዙ ሊሆን ይችላል ማለት ነው። ከአንድ ሰው በላይ ሆኖ በአንድ ልብ ወይም በአንድ ሀሳብ ተስማምቶ ይህን ነገር ለመስራት ተስማምቶ መነሳሳት፣ ተስማምቶ መስራት እና ያኛውን ተግባር የተስማሙበትን ተግባር ለመፈጸም ወስኖ መነሳትና መስራት ይመስላል ለእኔ።
እግዚአብሔር አብዝቶ ይባርክ። ምናልባት እኔም እዚህ የጻፍኩትን word by word ነው የተናገረኝ። እግዚአብሔር አብዝቶ ይባርክ ፈልግ። ህብረት ማለት ጥሬ ትርጉሙ ከመዝገበ ቃላት ላይ ነው ያገኘሁት። አንድን ዓላማ ወይንም ትልምን ለማሳካት እንዲሁም ከግብ ለማድረስ በተቀናጀ እና በተናበበ አኳኋን የሚደረግ ድርጊት ወይንም ግብር ብሎ ይተረጉመዋል። ምን አለ? ዓላማ አለ፣ ግብ አለ። ያንን achieve ለማድረግ ያንን ቦታ ያንን የታቀደለትን ዓላማ አጭርም የአጭር ጊዜ የሚሆን የሩቅ ጊዜ የሚሆን እንደ ህብረቱ ዓላማ ማለት ነው። ያንን ቦታ ለመድረስ የሚደረግ ምንድን ነው? ትብብር፣ ትብብር፣ አንድ መሆን፣ ያንን የሚናገረው ህብረት። ህብረት ማለት ጥሬ ትርጉሙ አንድን ዓላማ ወይንም ትልምን ለማሳካት እንዲሁም ከግብ ለማድረስ በተቀናጀና በተናበበ አኳኋን የሚደረግ ድርጊት ወይንም ግብር ማለት ነው። ሰዎች ለብዙ ጉዳይ ህብረትን ያደርጋሉ። ለብዙ ጉዳይ ግን ጠቅለል አድርገን ስንመለከት ምን አይነት ህብረቶች አሉ? በዚህ ምድር ላይ ምን አይነት ህብረቶችን እንመለከታለን ብዬ ጠየቅኩኝ። በሁለት እንከፍላቸዋለን። ጀነራል የሆነ ትርጉም ጀነራል የሆነ በሁለት እንከፍላቸዋለን። ምድራዊ ህብረት እና መለኮታዊ ወይንም ሰማያዊ ህብረት። ምድራዊ ህብረት አለ፣ መለኮታዊ ህብረትም አለ፣ ወይም ሰማያዊ ህብረትም አለ። ስለዚህ በሁለት category ዎች ነው የምንመለከተው። እኛ እንደ ቤተ ክርስቲያን ልናየውም የምንፈልገው የትኛውን ነው? መለኮታዊ መንፈሳዊ ህብረትን፣ ሰማያዊ ህብረትን። ይህን እንድናይ ፈለጉ። ምድራዊ ህብረት ብዙ አይነት አሉ። ብዙ አይነት ህብረቶች አሉ። ለመልካም ጉዳይ ሰዎች ህብረት ያደርጋሉ። ለመልካም ጉዳይ፣ ለማህበራዊ ጉዳይ ለምሳሌ እድሮች አይደል? ህብረት እናደርጋለን። እዚህ ያላችሁ ይኖራችኋል አይደለም? በአካባቢ ህብረት ልናደርግ እንችላለን። የሆነን ዓላማ ግን የሆነን ግብን ትልም አድርገን ያንን አቅደን ማለት ነው የሆነ ነገር ልናሳካ ህብረት እናደርጋለን። ሰዎች ለክፋት ዓላማም ህብረት ያደርጋሉ። ለመልካም ብቻ አይደለም፣ ለክፋት ዓላማ።
ለጥፋት ሰዎች ብቻ አይደሉም፣ ሀገራት ራሱ ምን ያደርጋሉ? ህብረት ያደርጋሉ። ያየነው ነው፣ የተመለከትነው ነው። ሁለተኛው አንደኛው የዓለም ጦርነት እነዚህ በህብረት የተደረጉ ናቸው። ጎራ ፈጥረው የሆነን ዓላማ እናሳካለን ብለው ያንን ያደርጋሉ። ለጥፋት ህብረት ያደርጋሉ። ሀብት ለማጋበስ እንዲያውም ከነስሙ ምንድን ነው የሚለው? Share አይደለም፣ አክሲዮን ህብረት ያደርጋል። ዓላማ ነው ይሄ። ገንዘብ ለማግኘት እቅድ አድርገው ይንቀሳቀሳሉ። የጨለማ ህብረት አለ። የጨለማው ህብረት አለ። በህቡዕ የሚንቀሳቀስ እኛ የማንመለከታቸው ህብረት አለ ምድር ላይ ሰውና እግዚአብሔር የፈጠረውን ፍጥረት ለማጥፋት የእግዚአብሔር የእጆቹ ስራን የሆኑ እግዚአብሔር የፈጠረውን ነገር ሁሉ ለማጥፋት የሚንቀሳቀስ ህብረትም አለ። መለኮታዊ ህብረት አለ። እኛ አይደል? መለኮታዊ ህብረት አለ። መንፈሳዊ ህብረት፣ ሰማያዊ ህብረት አለ። እነዚህ ህብረቶች የሚያመሳስላቸው ነገር ምድራዊውም ይሁን ሰማያዊውም ህብረት የራሱ የሆነ ምንድን አለው? ዓላማ አለው፣ ግብ አለው፣ ትልም አለው። ልንደርስበት የምንፈልጋቸው ምኖች አሉ? ግቦች አሉ። ይህንን ለማስፈጸም በእቅድ እንንቀሳቀሳለን። በአጭር ጊዜ እቅድ እንንቀሳቀሳለን። በረጅም ጊዜ እንንቀሳቀሳለን። ስለዚህ የምድራዊውን ወደ ጎን እንተው፣ ሰማያዊውን እስቲ እንመልከት። ሰማያዊ ህብረት ለዚህ ጥሩ ምሳሌ ምንድን ነው? ቤተ ክርስቲያን። ቤተ ክርስቲያን የዚህ ምሳሌ ናት። ቤተ ክርስቲያን ስንል እያንዳንዳችን ምንድን ነን? ቤተ ክርስቲያን። አካሎች፣ የአካሉ part ኦች ነን እያንዳንዳችን አይደለም። እንትና ጆሮ፣ እንትና እከሌ ልብ፣ እከሌ። ቤተ ክርስቲያን function የምታደርገው፣ ቤተ ክርስቲያን የምትሰራው፣ የተባለውን እቅድ የተባለውን achieve ልታደርግ የሚፈለገውን ጎል ልትከንውን የምትችለው እያንዳንዱ በተሰጠው አይደል ጸጋ፣ በተሰጠው የእግዚአብሔር ጸጋ ምን ሲል ነው? ሲንቀሳቀስ ነው። ያኔ ቤተ ክርስቲያን ስራዋን እየሰራች ነው። ግን ቤተ ክርስቲያን ምንድን ናት? እስቲ ማን ይተረጉምልኛል? የቤተ ክርስቲያን ዓላማ ምንድን ነው? ህብረት ዓላማው አለ ካልን አይደል? አንድ ህብረት ዓላማ አለው፣ ግብ አለው፣ ትልም አለው ካልን የቤተ ክርስቲያን ዓላማ ምንድን ነው? በዚህ ምድር ላይ የመኖሯ ዋና ዓላማ ምንድን ነው? እስቲ ማን ይህንን ያብራራልን ይችላል? እስቲ እንሰጠው። ውቤ።
ክርስቶስ የሰጣትን mission በምድር ላይ፣ ምክንያቱም ዋናው ወንጌል ነው። ቤተ ክርስቲያን ደግሞ እያንዳንዳችን ነን እና በእኛ ውስጥ ጴጥሮስ የተናገረው ነገር አለ። አንተ የሕያው የእግዚአብሔር ልጅ ነህ። ቤተ ክርስቲያንን በዚህ እውነት ላይ፣ ደምና ስጋ ባልገለጠው እውነት ላይ እተክላለሁ አለ። ቤተ ክርስቲያኔን ነው ያለው። ቤተ ክርስቲያኔን እተክላለሁ አላለም። ቤተ ክርስቲያኔን እተክላለሁ አለ። ስለዚህ ይህ እውነት ደግሞ ወጥቶ ለዓለም እንዲበራ በህብረት ወደ ዓለም ሁሉ በመሄድ የምትሰለፈው፣ ይህንን mission ይዛ የምትሰለፈው ቤተ ክርስቲያን ናት። ስለዚህ ቤተ ክርስቲያን ለ mission ነው የተቀመጠችው። ክርስቶስ የሰጣትን አደራ ልትፈጽም በህብረት በምድር ዙሪያ ወጥታ ወንጌልን ለማወጅ የተቀመጠች።
ተባረኪ ውቤ፣ አሪፍ ትንተና ነው የሰጠሽን። ለዚህ ነው ዋናው ዓላማ የቤተ ክርስቲያን ዋና መጠራት በምድር ላይ ምንድን ነው? ወንጌልን ለመስበክ፣ ላልዳኑት ለመድረስ። ክርስቶስን ወደ ምድር እኮ ያመጣው ወንጌል ነው አይደል እንዴ? ወንጌል ነው። ሰውን ከጥፋት ለመታደግ አይደል እንዴ? የጥፋት አካሄድ በዝቷል። እግዚአብሔርን የሚያስቆጣ አካሄድ፣ መረን የወጣ አካሄድ ምድር ላይ ነግሷል። ለዚህ እግዚአብሔር ልጁን ወደ ምድር ላይ ላከ፣ ወንጌል ያመጣ። ያም ትእዛዝ ለእኛ ተሰጠን አይደል? ሂዱ ወንጌልን ለፍጥረት ሁሉ ምን በሉ? ስበኩ። ስለዚህ እኛ እንደ ቤተ ክርስቲያን ልጆች፣ እኛ እንደ ቤተ ክርስቲያን part ኦች አይደል? እንደ አንድ ኦርጋን ይህ ትእዛዝ ተሰጥቶናል። ሕዝብን እንድንታደግ፣ ከጨለማ መንጋጋ ፈቅቀን እንድናወጣ፣ ውጊያን እንድንዋጋ ከጠላት ጋር፣ ደምና የስጋ አይደለም ውጊያችን፣ ከዚህ ዓለም ምን ጋር? ከጨለማው አሰራር ጋር እንድንዋጋ ይህ ለእኛ የተሰጠን ትእዛዝ ነው። ለወደደን፣ ከኃጢአታችንም በደሙ ላጠበን፣ መንግስትም ለአባቱም ካህናት እንድንሆን ላደረገን ለእርሱ ከዘላለም እስከ ዘላለም ክብርና ኃይል። አሜን። ወዶናል። ለዚህ ጥሪ ታጭተናል። ለዚህ ጥሪ ታጭተናል። ኢየሱስ ክርስቶስ እንደ ግል አዳኛችን ወደንና ፈቅደን ያኔ በልባችን ካተምነው ጊዜ ጀምሮ ለዚህ ጥሪ ምን ብለናል? ታጭተናል። ቤተ ክርስቲያን ለዚህ ጥሪ ምን ብላለች? ታጭታለች። ስለዚህ ዋናው ዓላማችን ይሄ ነው። የዚህ ህብረት ዋናው ዓላማ ይሄና ይሄ ነው። ህብረት፣ የህብረታችን ዋናው ዓላማ፣ የመለኮታዊ ህብረት፣ የሰማያዊው ህብረት ዋናው ዓላማ ይህ ነው። ስለዚህ ህብረት ስናደርግ መመሪያዎች አሉ። ይህም በምድራዊም እንትን የምንመለከተው ነው አይደል? መመሪያዎች፣ ህጎች አሉ፣ ደንቦች አሉ፣ የምንሄዳቸው አካሄዶች አሉ አይደል እንዴ? ከደንቡ መውጣት አትችል። እድር ላይ እንደዛ ነው የምንመለከተው። ግልጽ እኮ ነው አይደል እንዴ? እድር ላይ እንደዛ ነው። በማህበራዊ ህብረት ላይ ደንብ አለ። ቀን ከጣስክ፣ ቀን በሆነ የ meeting ቀን ራሱ ባታከብር፣ ባትመጣ ቅጣት ይጠብቅሃል። ያ እንዴት መመላለስ እንዳለብን በዛ ህብረት ውስጥ መመሪያዎች አሉ። በሰማያዊ ህብረት ላይ የራሱ የሆነ መመሪያዎች አሉ። የምንገዛባቸው መመሪያዎች አሉ። እነዚህን መመሪያዎች እስቲ ከብዙ ጥቂቱ አንድ ሶስት ያህሉን እንድንነጋገር ፈለግኩ። የመጀመሪያው የሰማያዊ ህብረት መገለጫ፣ የመለኮታዊው ህብረት መገለጫ ምንድን ነው?
ፍቅር ነው። ፍቅር ነው። ይሄ ከምድራዊው ህብረት በእጅጉ የሚለየው መገለጫ ምንድን ነው? ፍቅር። ፍቅር ነው። እንዴት መመላለስ እንዳለብን አይዘው እኔም ራሴ እየተማርኩበት ነው። ማንም እዚህ አስተማሪ የለም፣ እግዚአብሔር ነው የሚያስተምረው አይደለም። እኔ ምንም አይደለሁም። እኔ እንደዚህ እያደረግኩኝ ነው እያልኩኝ አይደለም። እኔ ሰው ነኝ፣ እጅግ ደካማ ሰው ነኝ፣ ግን እየተማርኩኝ ነው። እግዚአብሔር ለልቤ የሚያስተምረኝን ከዚህ ወስዳለሁ። በዚህ ስንመላለስ፣ በዚህ ህብረት፣ በዚህ ማህበር ውስጥ ስንታቀፍ የመጀመሪያው መመሪያ ፍቅር ነው። የመንፈስ ፍሬዎችን እስቲ ጥቀሱልኝ። እስቲ ኤፌሶን ምዕራፍ 5 ቁጥር 22 ላይ እስቲ እናንበው። ኤፌሶን ነው ገላትያ ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬዎች ምን ይላል? ፍቅር። በአንደኛ ቦታ ላይ ነው የጻፈው። ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት። ቁጭ መጀመሪያ ላይ መጽሐፍ ቅዱስ አይደለም? ሕያው መጽሐፍ የማይዋሽ ቁጭ ፊት ለፊት ፍቅር። በምድራዊ ህብረት ላይ ፍቅር የሚል ታገኛላችሁ። የምንለማመደው ልምምድ ስለሆነ ነው። ምድራዊ ህብረትም አለንበት እኮ አይደለም? Share እናደርጋለን አንዳንዴ። ምናልባት አክሲዮን ውስጥም ልንኖር እንችላለን አይደል እንዴ? አክሲዮን ውስጥ ያለ የተለያየ አይነት እንትኖች አሉ፣ ደንቦች አሉ። አንዱ አንዱን ሊጥል አይደለን? አንዱ አንዱን ሊጥል፣ ምናልባት አክሲዮኑ በጣም ትርፋማ ከሆነ ያኛው አንደኛው እንዴት ሊጥል እንደሚፈልግ ያ እስከ መገዳደል ያደርሳል። ፍቅር ነው? ፍቅር ነው ወይ? አይደለም፣ አይደለም። አናገኝም እንደዚህ አይነት ምድራዊ ህብረት ላይ ይሄ በጣም rare ነው። ሰማያዊ ህብረት ላይ ግን የመጀመሪያ ስራ በዚህ ህብረት ውስጥ ካለ እባካችሁ እርስ በራሳችን ምን እንበል? እንዋደድ። ምንድን ነው የሚያዋድደን ነገር? ኢየሱስ ክርስቶስ እኔ እንደወደድኳችሁ እናንተም ምን በሉ? ተዋደዱ። እሱ እንዴት ወደደን? እኛ ምን አግኝቶብን? ምንም፣ ምንም አንዳች ነገር፣ አንዳች የሚረባ ነገር ኖሮን አይደለም። አንዳች የሚረባ ነገር ኖሮን አይደለም። ግን እንዲያው በጸጋው ምን አለ? ወደደን። ስለዚህ እኔን ምሰሉ ካለን ኢየሱስ ክርስቶስ አንዱ ልንመስለው የሚገባ ምንድን ነው? በፍቅር መኖርን። ጳውሎስ እኮ ቢቸግረው ነው እኔ ክርስቶስን እንደምመስል እኔን ምሰሉ ይላል። ቢቸግረው ነው እንደዛ ብሎ ያለ። ክርስቶስን ባትመለከቱ፣ እንደው በውስጥ አይኖቻችሁ እንኳን ባይመጣላችሁ፣ ገጽታው እንኳን ባይመጣላችሁ፣ እኔ ይኸው በሕይወት አለሁኝ። እኔ የማሳየው ተግባር ያ እንደዛ ነው እኮ ትርጉሙ አይደል እንዴ? እኔን ምሰሉት፣ እኔ የምከውነውን የፍቅር ሰው ስለሆነ ጳውሎስ የፍቅር ሰው በየአጥቢያው ይዞራል። ፍቅር ነው የሚያዞረው አይደል? እስር ቤት ውስጥ ይገባል፣ ይታሰራል ስለ ወገኖቹ አይደል እንዴ? ማንም እስር ቤትን የሚፈልግ የለም መቼም። አንድ ቀን ለማደር ራሱ እንጃ አይደል እንዴ? ግን በየእስር ቤቱ ያልዞረበት እንትን የለም። በየአገሩ ያሳድዱት፣ ይታሰራል፣ ያመልጣል። እንደገና ደግሞ ተደብቆ ፍቅር ነው። ክርስቶስ ደግሞ ከዛ በላይ ለኛ አድርጎልናል፣ ሞቶልናል፣ ደሙን አፍሶልናል። ፍቅር የፍቅር ዋጋ ነው። ይሄ የፍቅር ዋጋ ነው። ስለዚህ እኛም ይሄንን ምን ማለት አለብን? Exercise practice ማድረግ አለብን። ስለምንም አይደለም፣ ስለሱ ትእዛዝ። ምንም አይነት ለመፈቃቀር ምንም አይነት precondition የለንም። ምንም አይነት precondition እንዲህ ስላደረገችልኝ ነው አይደለም፣ እንዲህ ስላደረገልኝ እንዲህ ነው አይደለም። እንዲሁ በጸጋው ምን እንላለን? እንዋደዳለን። እንዲሁ አንዳንዴ ምናልባት ሰምታችሁ ከሆነ የድሮ እኮ ክርስትና በየቀኑ እኮ ነበረ፣ ቀን እኮ ያንሰን ነበረ ይባላል አይደል? እንሰማለን። ቀን እኮ ያንሰን ነበረ፣ የት ሄደች እከሌ ጠፋችብን እኮ የት ገብታ ነው? ኧረ እስኪ ሄደን እንጠይቅ እስኪ እንዲህ ሲባባሉ እኔ በደንብ ትዝም ይለኛል። አውቃለሁ። ይሄ ነገር አሁን ቢነገርም ይገባኛል፣ ልክም ነው ብዬ አስባለሁ። የዚህ ሀገር አሁን ያለው ጊዜ ለዚህ ምቹ ጊዜን አይፈጥርም። እንድናቅ ያስፈልጋል። ይሄንን ፍቅርን share እንድናደርግ አይጋብዝም። ምድራዊው የጨለማው አሰራር የተለየ አይነት dimension ውስጥ እንድንገባ ይጋብዛል። ከመፈላለግ ከመጠያየቅ አይደል እንዴ? ሌላ አይነት እንትን ውስጥ በሌላ አይነት ወጥመድ ውስጥ እንድንገባ ያደርጋል። ብዙ ቴክኖሎጂዎች ይወስዱናል። እዚህ ስለ ህብረታችን፣ ስለ ቤተ ክርስቲያን ስንጨነቅ ስለ ፍቅር መጨነቅ አለብን። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 2 ጀምሮ ስናይ ትንቢት ቢኖረኝ ሚስጥርን ሁሉ እውቀትን ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ምንድን ነኝ ይላል? ከንቱ ነኝ ይላል። ይህን ሁሉ እኮ ያደርጋል። ተራራን ራሱ ነቅሎ ሌላ ቦታ ላይ እስከ መውሰድ ድረስ እምነት አለው። ግን በውስጡ ለሌላው የሚታይ ፍቅር ከሌለው ይህ ምንድን ነው? ከንቱ ነው። ምንም ነገር ነው። ምንም ነገር ነው። ድንጋይ ይዘው ጻድቅ መስለው ድንጋይ ይዘው ሊወግሯት አመጡ። ማጋ ፍቅር ወደ ሆነው ክርስቶስ ጋር ጎትተው ይዟት መሬት ላይ እያንፏቀቀ ጎትተው ይኸው ስትበድል፣ ይኸው ስታጠፋ፣ ስታመነዝር አገኘናት። በል ተናገር፣ ልንወግራት ነው። የሚጠይቁትን እነሱም ራሱ አያውቁትም። ማን እንደሚጠይቁ አያውቁትም። ከእናንተ መሃል አይደለም ሁሉም ጥለው ሸሹ። በይ ልጄ ከዚህ በኋላ ፍቅር ነው። ኃጢአትን ምን ይላል? ይቅር ይላል። በደልን አይቆጥርም። በደልን ምን አይልም? አይቆጥርም። ትምህርት ነው። እኔም እየተማርኩበት ነው። ፍቅር ይታገሳል፣ ፍቅር ቸርነት ያደርጋል። ፍቅር አይቀናም። ፍቅር አይመካም። ፍቅር አይታበይም ብሎ በዝርዝር ያስቀምጠዋል። መጽሐፋችን እኮ በጣም ድንቅ ነው። ይህ መጽሐፍ እጅግ ውብ ነው፣ ውብ ነው። እንዲህ አይነት መጽሐፍ አታገኝም። ፍቅርን define ያደረገበት ነው። ፍቅር ይታገሳል። ፍቅር ቸርነት ያደርጋል። ፍቅር አይቀናም። ፍቅር አይመካም። ፍቅር አይታበይም። ስለዚህ ፍቅር ምንድን ነው ለሚለው እነዚህ phrase ኦች፣ እነዚህ ቃላቶች ትንትን አድርገው ያስቀምጣሉ። ፍቅር መመሪያ ነው። የሰማያዊው ህብረት መገለጫ ምንድን ነው? ዋናው ፍቅር ነው። ዘማሪው የምወዳቸው ወገኖች፣ የሚያስቡልኝ ወንድሞች፣ የኖርኩባቸው ቀዬዎች ናፍቆታቸው ሰርጾብኛል፣ ጌታ ግን ቃል ገብቶልኛል፣ ዳግመኛ በድል በሰላም ጠብቆ ያገናኘኛል ብሎ ዘመረ። ፍቅሩን ነው የገለጸው። ሌላ ሀገር ላይ የኖረ እዛ ያለው ትዝ እያለው እንዲህ አይነት አእምሮ ላይ ልቦና ላይ የሚያጭር ፍቅር። እግዚአብሔር ይርዳን። አሜን። እግዚአብሔር ይርዳን። እግዚአብሔር ይርዳን። አሜን። ሁለተኛው አንዱ ለአንዱ ይጸልይ ይጸልይ ይላል። አንዱ ለአንዱ ምን ይበል? ይጸልይ። መመሪያ ነው። የዚህ ህብረት ዋናው መገለጫ ይጸልይ። ወይ ዛሬ ልቤ ላይ መጣች እኮ፣ ዛሬ ልቤ ላይ መጣ እኮ ከሌ ምን ሆኖ ይሆን? እስቲ ልጸልይለት። አገልግሎት ሲሄዱ የቤተ ክርስቲያን መሪዎች፣ የቤተ ክርስቲያን ቅዱሳኖች በመንገዳቸው ሁሉ መልካም ነገር እንዲሆን አይደል እንዴ? ምን ማለት አለብን? መጸለይ አለብን። ለእግዚአብሔር መናገር አለብን። ከጸሎታቸው የተነሳ አይደል እንዴ? ጸሎት በኃይሏ ምን ታደርጋለች? እጅግ ታላቅን ነገር ታደርጋለች። እንጸልይ። አንዳንዴ መሰናክል ሲያጋጥም እኛ ሰው ነን፣ በኃጢአት ልንወድቅ እንችላለን። መሰናክሎች ሊያጋጥሙን ይችላሉ። ያኔ ዓይንህን ለአፈር አይባልም። ዓይንህን ለአፈር ይሄ የምድራዊ እንትን ነው፣ የምድራዊ ህብረት መገለጫ ነው። እስቲ እንትን ላይ እዩ፣ እነዚህ social media ዎች ላይ እዩ። አንዳንዴ አንዳንድ ሰዎች አይደል famous የሆኑ ትልልቅ figure ኦች በሚዲያዎች ላይ የሆነ foul ሲሰሩ ጻድቅ ሆኖ ነው ህዝቡ ሁሉ የሚገኘው። ምን ያነሳል? ድንጋይ ያነሳል። ምን ሊል? ሊሰብር። አይደል እንዴ? ይሄ ግልጽ እኮ ነው። ድንጋይ ያነሳል። የሚዲያ ድንጋይ ይወረውራል እስከሚችለው ድረስ ሊሰብር። ይሄ የምድራዊው ህብረት ምንድን ነው? መገለጫ ነው። እኛ ደግሞ ከምድራዊ ህብረት ምን እንላለን? እንለያለን።
ጸልይለት እግዚአብሔር እንዲያበረታ፣ እግዚአብሔር ምን እንዲል እንዲያበረታው ጸልይለት። ተንበርከክ። ማንም ጻድቅ የለም። ማንም ምን የለም? ጻድቅ የለም። ሁላችን ኃጢአትን ሰርተናል። ሁላችን በድለናል። ሰው ነን። እንጸልይለት፣ እንጸልይላት አካሄዷን እንዲያስተካክል። ቢያመው እንጸልይለት፣ ቢታመም እንጸልይለት፣ እግዚአብሔር እንዲረዳው፣ እግዚአብሔር እንዲያግዘው። ይህ መስተጋብር በህብረት መካከል እጅግ ወሳኝ ነው። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 5 እስከ 16 እርስ በርሳችሁ ከኃጢአታችሁ ተናዘዙ ትፈወሱም ዘንድ አንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ለደከመው ይጸለይለት እንጂ ድካሙን በማጉላት መሰናከል አትሁኑ። ድካሙን ስታጎላ እንዲያውም ያሸሸዋል፣ ከቤተ ክርስቲያን ያርቀዋል። ወይ ከምን አይነት ሰው ጋር ነበረ ለካ ህብረት ያደረግኩት የሚል ጥያቄ ያመጣል። አላችሁ አላችሁ? ጥያቄ ያጭራል። ዘማሪው እንደዚህ ብሎ ዘምሯል። ጸልይለት ለደከመ፣ መንገዱ ለተጣመመ፣ ጉድፉን አታብዛ የባልንጀራህን ትተህ የራስህን። እከሌ ደከመ እከሌ በረታ ምን ይረባልሃል የሐሜት ሁካታ ሁካታ። ሸተት ሸተት ሲል ወንድምህን ካየ ይልቁን ተውና ጸልይለት ተግተህ ተግተህ ብሎ ዘምሯል። ተግተን እንጸልይ። ያ ህብረትን ያጠነክራል፣ ቦንዱን ያጠነክራል እንጂ ምን አይለውም፣ አያላላውም። ቦንዱን ምን ይለዋል? ያጠነክረዋል። አይታችኋል። አንዳንድ እንትን ላይ ሚዲያዎች ላይ የእኛን የቤተ ክርስቲያን አገልጋዮችን በተለያዩ እንትኖች attack ሲያደርጉ እንሰማለን፣ እናያለን። አይደል እንዴ? ምንድን ነው ዓላማቸው? እንዲሰበር። ግን ደስ የሚለው ቅዱሳኖች እንዲጠነክር እንዲበረታ በእንደዛ አይነት ሲንቀሳቀሱ ስታዩ፣ ጠንክሮ ደግሞ ስትመለከቱ እንዴት ደስ ይላል። ስለዚህ የጨለማው አሰራር ህብረታችንን መጉዳት ነው እንጂ አይደል እንደ ህብረታችንን መበተን ነው እንጂ ዓላማው አድርጎ የሚንቀሳቀሰው ስለኛ ህብረት እንትን መጎልበት መጠን no፣ ያ ምንም አይነት እንትን የለውም፣ ርህራሄ የለውም። ስለዚህ room መክፈት የለብንም፣ መንገድ መክፈት የለብንም። እያንዳንዳችን አካላቶች ነን። አንድ አካል ቢጎዳ መላ አካል ነው እየተጎዳ ያለው። አንድ አካል ቢጎዳ አይደል እንዴ? አንድ አካል ቢጎዳ መላ አካል ነው እየተጎዳ ያለው። ስለዚህ ለህብረታችን ምን ማድረግ አለብን? መጸለይ አለብን። ለእያንዳንዱ አባላቶች መጸለይ አለብን። እየጨረስኩኝ ነው፣ ይቅርታ። ምናልባት ሰዓቱን እንትን ካልኩኝ አላወቅኩም። ጥቂት ብቻ ይቀረኛል። ሶስተኛ፣ በመከባበር ህብረት ማድረግ፣ በመከባበር አንዱ የሌላኛውን አገልግሎት ምን ሳይል፣ ሳይንቅ፣ በእኩልነት። ይህ የመለኮታዊው ህብረት መመሪያ ነው፣ መመሪያ ነው። የእንትና አገልግሎት ምናልባት ፀጉራችን አለ አይደል እንዴ? ፀጉራችን አለ፣ ልብም አለ በአካላችን ላይ። ፀጉር የራሱ function አለው። ይህ የምናየው ፀጉር ምን አለው? Function አለው። የራሱ የሆነ ቁም ነገር አለው በአካላችን ላይ። ባይኖር ምን እንደሚከሰት even ራሱ እቺ ቅንድብ እስቲ ተላጯት፣ እስቲ እቺን ቅንድብ ተላጭታችሁ ተንቀሳቀሱ። መልካችሁን የሚያጠፋው አይደል እንዴ? አታገኙትም ደግሞ አንዴ ከተላጫችሁት አይበቅልም። እያንዳንዱ function አለው። ልብ function፣ አይን function አለ፣ እጅ function አለ፣ እግር አለ። እግር ባይኖር ምን ያህል እንደምንቸገር አስቡት። አይን ባይኖር ምን ያህል እንደምንቸገር፣ ሁሉም ለአካላችን ምን ይላል? አስፈላጊ ናቸው። እንትና ከእንትና ይበልጣል የሚል ነገር የለም፣ የለም። በምድራዊው ላይ ሊኖር ይችላል አይደል እንዴ? በምድራዊ ላይ እከሌ እኮ በዚህ ማህበር ላይ በዚህ አክሲዮን ላይ እኮ ትልቅ እንትን ነው ያለው፣ share ነው ያለው። ስለዚህ እሱ የሚያደርገው ወሳኝ ነው፣ እሱ የሚናገረው ነገር እጅግ ወሳኝ ነው ብሎ እንትን ይላል። ግን በምን ላይ? በመለኮታዊው ህብረት ላይ ይህ አይሰራም። ፓስተር የራሱ የሆነ አገልግሎት አለው። ወንጌላዊው የራሱ የሆነ አገልግሎት አለው። ዲያቆኑ፣ ዘማሪው፣ እያንዳንዱ ምዕመን የሚባል የለም፣ የለም። አስተዋጽኦ አለው። ሊያውም እኩል የሆነ አስተዋጽኦ አለው። የእሷ አለመኖር ህብረትን ምን ይላል? ይጎዳል። ስለዚህ አገልግሎትን ምን ብለን አክብረን አክብረን አገልግሎቱን ስናከብር አገልጋዩን ምን እያደረግን ነው? እያከበርን ነው። ሰጪውንም ምን እያልን ነው? እያከበርን ነው። አምላክን ምን እያልን ነው? እያከበርን ነው። ስለዚህ የመከባበር ህይወት እጅግ ምንድን ነው? ወሳኝ ነው። ግልጸኝነት፣ በህብረታችን ውስጥ ግልጸኝነት አስፈላጊ ነው። ችግር ካለ መሪዎች አሉ። በግልጸኝነት መናገር፣ ምክንያቱም ለነገው ጉዟችን ይሄ መሰናክል መሆን የለበትም። ምን ማድረግ አለብን? ማጥራት አለብን። ለዛ ነው ቤተ ክርስቲያን መሪዎችም የሚያስፈልጉ አይደል እንዴ? ስለዚህ ችግር ካለ እግዚአብሔር በሰጣቸው ጸጋ ያንን ችግር ምን ማድረግ ይችላሉ? መቅረፍ ይችላሉ። በዚህ በግልጸኝነት መናገር፣ በግልጽ ግልጽ በሆነ አካሄድ ደብቀን ማስቀመጥ ቤተ ክርስቲያንን ይጎዳል፣ ህብረትን ይጎዳል፣ ህብረትን ይጎዳል። ስለዚህ አካሄዳችን በእንደዚህ ቢሆን ውብ ነው። ስለዚህ አይደል እንዴ? ወንድሞች በህብረት ቢቀመጡ ምን ይላል? ያማረ መልካም ነው ይላል። በህብረት ሲቀመጡ መመሪያ አላቸው። እነዚህ መመሪያዎች መጽሐፍ ቅዱስ የሚጠቅሳቸው መመሪያዎች ናቸው። እናንተም ቁጭ ብላችሁ ስታነቡ ሌሎች የሚታዩአችሁ መመሪያዎች ይኖራሉ በእርግጠኝነት።
ይህ ብቻ አይደለም አይደል? ስለዚህ እግዚአብሔር ይርዳን፣ እግዚአብሔር ይርዳን፣ እግዚአብሔር ይርዳን። አሜን።